በጣም ከምወደው በጌታ ወንድሜ ከሆነ ጋር በወንጌል ስራ አብረን ተጠምደን ብዙ አገልግለናል። በአገልግሎቱ በጣም ነው የምባረከው፣ በጣም ነው የማከብረው። ሲሰብክ ቁጭ ብዬ እንደቆመ ሰው ሆኜ ነው የምሰማው። እኔም ሳገለግል እሱ እንደዛ ነው። በብዙ መዋደድ፣ በብዙ መከባበር አብረን አገልግለናል። በዚህ አገልግሎት ውስጥ አብረን እየሄድን እያለ ከዕለታት አንድ ቀን ፊቱ ጠቁሮ እፈልግሃለሁ አለኝ እና እኔም ምን አጋጥሞት ነው በህይወቱ፣ በቤተሰቡ ወይ በአገልግሎቱ ላይ ብዬ በብዙ መሳሳት ምን ሆንክ ወንድሜ ያልኩት። እሱም በእኔ አእምሮ በፍጹም ያልመጣ፣ ያላደረግኩት፣ ማድረግ ብቻ ሳይሆን ያላሰብኩትን እንዲህ እንዲህ አድርገህ በድለኸኛል፣ እንዲህ እንዲህ አሳዝነኸኛል፣ እኔ በጣም በአንተ አዝኛለሁ ብሎ ተናገረኝ። እውነት ለመናገር በጣም emotional ሆንኩኝ፣ በጣም ተናደድኩኝ፣ በጣም ተሰበርኩኝ። ያልጠበቅኩትን ነገር ነው ከሱ የሰማሁት። ነገሩን እንደምንም ለማረጋጋት ሞከርኩኝ። በጣም ስሜታዊ ስለሆንኩኝ መናገር አልፈለግኩም እንዳልሳሳት። ስለዚህ በዛን ሰዓት ይቅርታ ማለት ያለብኝን ይቅርታ ብዬ፣ ነገር ግን ከልቤ ከውስጤ መናገር ያለብኝን አልጨረስኩም ነበር። ነገሩን እንደምንም ከደን አድርገነው ተለያየን። ግን ጊዜ ጠብቅ ነበረ። እኔም በተራዬ አስቤበት፣ እሱ አስቦበት መጥቶ እንደነገረኝ እኔም አስቤበት ለእሱ መልስ መስጠት እፈልግ ነበር እና ትንሽ ከቆየ በኋላ እንደ ወትሮ አንደኛው ቀን ላይ ልናገረው በጣም በውስጤ መጣ። ጠራሁት። ባለፈው አንተ ተዘጋጅተህ አስበበት እንዲህ እንዲህ አሳዝነኸኛል ብለህ ተናግረኸኛል። እኔ ደግሞ በፍጹም በልቤም አላሰብኩት፣ በአእምሮዬም ያልመጣው ያላረኩት መሆኑን ነግሬሃለሁ። ግን በጊዜው ያልጠበቅኩ ስለነበር፣ ደንግጬ ስለነበረ ሙሉ ሀሳቤን አልገለጽኩልህም። ዛሬ ግን ስማኝ አልኩት እና ተናድጄም በጊዜውም በደንብ ስላልተናገርኩት ቁጭትም ስለነበረኝ በደንብ አድርጌ ልክ ልኩን ነገርኩት። እያየሁት ያ በንግግር ያበረታሁት፣ ያ በንግግር ያቆምኩት ወንድሜ በንግግር የሰበርኩት፣ አሳዘንኩት እና ውስጤ እልህ ስለነበረ መበቀልም ስለፈለግኩኝ መንፈሳዊ ቃላትን በመጠቀም እኔ እንዳላሳዘንኩት እያስረገጥኩኝ የእውነትም ስላላረኩት በደንብ አድርጌ መናገር ያለብኝን ተናገርኩኝ። Finally እሱም በመጥፎ ተረድቻለሁ ይቅርታ አለኝ። በይቅርታው መጨረስ ሳይሆን ያስደሰተኝ ግን ተናግሬ ስለወጣልኝ ደስ አለኝ። በዚህ ውስጥ እየሄድን እያለ በይቅርታ ከከደንም በኋላ አገልግሎት ላይ አብረን ስላለ እየሄድን ነገር ግን እንደ ቀድሞ የምወደውን ወንድሜ ሲሰብክ ቁጭ ብዬ ቆሜ የምሰማው፣ አገልግሎቱን የማበረታታው፣ ስህተቱ የማይታየኝን ከጎኑ የምቆመውን ወንድሜ የድሮ ልቤን አጣሁት። እንደ ድሮ መስማት ከበደኝ። እንደ ድሮ አብሮ መጸለይ ከበደኝ። እንደ ድሮ አብሮ ማገልገል ከበደኝ እና pretend ብቻ ማድረግ ሆነብኝ። እና በዚህ ጊዜ በዚህ ቅዠትና በዚህ ስካር ውስጥ ከምኖር ብዬ ራሴን ጠየቅኩኝ። በእውነት ይቅርታ ይሄ ነው? የመጽሐፍ ቅዱስ ይቅርታ ይሄ ነው? ሰው በእግዚአብሔር ቤት ውስጥ አብሮ እየሄደ እያለ በተለያየ መልኩ ቢጋጭ የሚታረቀው በዚህ መልኩ ነው? እስከ መቼ ነው ልቤ እንዲህ እየከበደኝ የሚሄደው ብዬ ራሴን ጠየቅኩኝ። ዛሬ ከኔ ጋር የምናጠናው እውነተኛ ይቅርታ እንደ መጽሐፍ ቅዱስ ምን ይመስላል የሚለው። ትምህርታችን ስንጀምር ይቅርታ ሰው ያመጣው በጎ ሀሳብ ሳይሆን ከእግዚአብሔር የተካፈልነው ባህሪ ነው። እግዚአብሔር ራሱ በቅዱስ ቃሉ ዘጸአት 15 ላይ እንደሚነግረን እግዚአብሔር ራሱ ሩህሩህና መሐሪ ነው። ይቅር ባይነት፣ መሐሪነት ሰው አመንጭቶ ያመጣው ቆንጆ ሀሳብ ሳይሆን ከእግዚአብሔር የተካፈልነው ባህሪ ነው። የሰው ውጤት አይደለም። እግዚአብሔር በልባችን የሰጠን ነው። ስለዚህ በዚህ ጥቅስ ተነስተን የምናመጣው አንድ definition ሰው ኢየሱስን የሚመስለው ወይም ሰው እግዚአብሔርን የሚመስለው በይቅርታው ሲመላለስ ነው። ይቅርታ በእርግጥ በቤተ እምነት ውስጥ የሚነገር፣ በቤተ ክርስቲያን ውስጥ የሚነገር፣ በመንፈሳዊ ሰዎች አፍ ውስጥ የሚነገር ብቻ ሳይሆን በውጭም በዓለማዊም ዘንድ በተለይ በስነ ልቦና ተናጋሪዎችና ሰባኪዎች አስተማሪዎች ዘንድ በጣም የሚነገር ነው እና common የሆኑ በውጭው የሚነገሩ definition ኖች አሉ። ለምሳሌ "Forgiveness is not forgetting" ይላሉ በእንግሊዝኛ። ወደ አማርኛው ስናመጣው ይቅርታ ማድረግ ማለት ነገሩን መርሳት አይደለም። በቃ ይቅርታ አድርግለት ግን ጥፊውን እንዳትረሳው። በቃ ይቅርታ አድርግለት ግን የበደለ እንዳትረሳ። በቃ ይቅርታ አድርግለት ግን የወሰደብህን እንዳትረሳ። እናም ቀረብ ጊዜ የሚወጡም አንዳንድ መጽሐፎች even እንደውም ጥሩ ሆነ መኖር ከፈለግ፣ ሰው እየጎዳ መኖር ካልፈለግ እንደውም ይቅርታ ባታረግ ጥሩ ነው። ፋይሎቹን ያዛቸው፣ የተበደልካቸውን በህይወት ያለፉብንን pain ኦች ያዛቸው፣ በቀሉን ተው፣ ግን መበደልን እንዳትረሳ የሚል ትርጉም በውጭ አለ። መጽሐፍ ቅዱስ ግን ከዚህ በተቃራኒው ነው። መጽሐፍ ቅዱሳችን ላይ ስለ ይቅርታ በተለያየ መልኩ ጌታችን ኢየሱስ ክርስቶስ አስተምሯል። So በጥልቀት ስለ ይቅርታ ከመማራችን በፊት ግን ይቅርታን እንደ መጽሐፍ ቅዱስ define ማድረግ በጣም አስፈላጊ ነው።
ይቅርታ ማለት ምን ማለት ነው? የመጀመሪያው ትርጉም ሉቃስ 15። ሉቃስ 15 ላይ ጌታችን አንድ ታሪክ ይነግረናል። ይህም በተለምዶ የምንለው የጠፋው ልጅ ታሪክ እንላለን። በእርግጥ የጠፉት ሁለቱም ነው። አንዱ ውጭ ጠፋ፣ አንደኛው ቤት ውስጥ ጠፋ። ውጭ የጠፋው ልጅ ታሪክ ላይ በጣም ያጠነጥናል ታሪኩ። ውጭ የጠፋው ልጅ ከአባቱ ንብረቱን ድርሻውን ወሰደ፣ ሄደ፣ ጠጣበት፣ ጨፈረበት፣ ከሴት ጋር ሆነበት፣ ዓለም ልትሰጠው የምችለውን በሙሉ አደረገበት። ገንዘቡም አለቀ፣ ባከነ እና ወደ ልቡ ሲመለስ፣ ወደ ውስጡ ሲመለስ በአባቴ ቤት እንኳን ልጅ ብቻ ሳይሆን አገልጋይ እንኳን በልቶ የሚጠጣበት ቤት ነው። ግድ የለም አባቴ ይቅርታ ጠይቀዋለሁ፣ ከእሱ ጋር እታረቃለሁ ብሎ የይቅርታ ደብዳቤውን ጽፎ እሱን ሸምድዶ እያነበነበ ገና ከሩቅ ሲመጣ አባቱ በደጅ ላይ በወንበር ቁጭ ብሎ የልጁ መምጣት ይጠብቅ ነበረ። ጌታችን ይህን ታሪክ ያስቀምጠው ስለ ይቅርታ ሊነግረን ነው። በአይሁድ ባህል፣ በአይሁድ ወግ አባት ለልጁ አይነሳም፣ አባት ወደ ልጁ አይሮጥም። ጌታችን ግን ይህን ታሪክ ሲነግረን እንደዚህ ያለ፣ አባቱን ባየው ጊዜ ከወንበሩ ላይ ተነሳ፣ ወደ ልጁም ሮጠ ይላል። ሰው ስለ ይቅርታ ያለው ትርጉም ይቅርታ passive አይደለም። ይቅርታ የበደለ ሰው መጥቶ እግራችን ላይ ተደፍቶ ይቅርታ እስኪለን ድረስ አይጠብቅም። ተበዳይ ወደ በደለው ይሮጣል። የተጎዳ ወደ ጎዳው ይሮጣል። የተካደ ወደ ካደው ይሮጣል። ይቅርታ ማለት መጥቶ እግሬ ስር ተደፍቶ የ church ሰዎችን ይዞ፣ ቤተሰብ ይዞ፣ ጓደኛ ይዞ እያነባ ጉልበቴ ስር ይቅርታ ካላለኝ አልታረቅም አይልም። የመጽሐፍ ቅዱስ ይቅርታ ትርጉሙ ይቅርታ active ነው፣ ይፈልጋል። ወደ በደለው ይሮጣል፣ ወደ አሳዝነው ይሮጣል። ሁለተኛውና በጣም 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 የሚያስደንቀውና ከባዱ የይቅርታ ትርጉም ግን ልጁ እንደመጣ አባትየው እንደዚህ ያለ፣ የጠፋው ልጄ መጥቷል፣ የሞተው ልጄ መጥቷል፣ አሁን ከኛ ጋር ተቀላቅሏል። እባካችሁ ለእጁም ቀለበት አድርጉለት፣ ለእግሩም ጫማ አድርጉለት፣ ፍሪዳውም ይታረድ፣ መልካም የሆነንም አልብሱት፣ ልጄን እንደ ቀድሞ ተቀበሉት አለ። የተወደዳችሁ ይሄ ልጅ መጠጥ ለምዷል፣ ይሄ ልጅ ሴት ለምዷል፣ ይሄ ልጅ ዓለምን ለምዷል። አባቱ ሲመጣ አመሉን እያያችሁ ቃስ ብላችሁ ጫማ፣ ቃስ ብላችሁ ልብስ፣ ቃስ ብላችሁ አላለም። እንደመጣ ወደ ቀድሞ ቦታ ላይ ልጁን መለሰው። እንደ ቀድሞ ቀለበት አረገለት፣ እንደ ቀድሞ ጫማ አረገለት፣ እንደ ቀድሞ አጌጠው፣ እንደ ቀድሞ አለበሰው። የይቅርታ ትርጉም እንግዲህ ጌታችን በዚህ ውስጥ ያስተምረናል። ይቅርታ ማለት የበደለንን ያሳዘነን ሰውዬ እንደ ቀድሞ መቀበል ነው። እንደ ቀድሞ ማየት ነው። የቀድሞ ቦታ ላይ ማስቀመጥ ነው። ይቅርታ ማለት ተጠባብቀንና አቀባብለን ከአንገት በላይ ሰላም እየተባባልን የምንሄድበት ህይወት መንገድ ሳይሆን የበደለንን ያሳዘነንን ህይወታችን ላይ ጠባሳን ያስቀመጠ፣ በመንገዳችን ላይ የቆመ፣ ስማችን ላይ ጥላሸትን የቀባ፣ አገልግሎታችን፣ ህይወታችን፣ ቤታችን፣ ኑሯችን ላይ በብዙ መልኩ ዋጋ ያስከፈሉን ሰዎች ይቅርታ ማድረግ ብቻ ሳይሆን እንደ ቀድሞ መቀበል፣ እንደ ቀድሞ ማየት፣ እንደ ቀድሞ መመልከት ነው። ይቅርታ ደግሞ ምርጫ አይደለም፣ ግዴታ ነው። ጌታችን በማቴዎስ 6 ላይ ጸሎት አስተምረን ብለውት ጸሎት ሲያስተምራቸው አንደኛው ስለ ይቅርታ ያስቀመጠው ነገር እናንተም የበደላችሁን ይቅር ካላላችሁ የሰማይ አባት የእናንተንም በደልና ኃጢአት ይቅር አይልም። የእናንተ ኃጢአትና በደል ሰማይ ይቅር የሚባለው ምድር ስትለቁት ነው። ስለዚህ ይቅርታ ምርጫ አይደለም። ይቅርታ ብታረጉ ይሻላል ባታረጉ የሚባል አይደለም። ይቅር የምንባለው ይቅር ስንል ነው። የሚተውልን ስንተው ነው። ይሄ ቀጥተኛ ግንኙነት ያለ ነው። ቶማስ ዌትሰን የተባለ የስነ መለኮት ሊቀ ሊቃውንት እንደዚህ ይላል። እንዴት በክርስቶስ ይቅር እንደተባለን፣ እግዚአብሔር እንዴት እንደማረን ሰማይ ሄደን ማጣራት አያስፈልግም። ልባችሁን ተመልከቱ፣ ውስጣችሁን ተመልከቱ። ውስጣችሁ ንጹሕ ከሆነ፣ ልባችሁ ንጹሕ ከሆነ ሰማይ ስለ እናንተ ንጹሕ ነው ይላል። ይቅር ካላለን ይቅር አንባልም። ሌላ ታሪክ ጌታችን ይጨምርልናል። ማቴዎስ 18 ላይ ይወስደናል። ስለ አንድ ገዢ፣ ስለ አንድ ንጉሥ ያመጣል። እዛ ንጉሥ ጋር አንድ ሰው ሄደ፣ ገንዘብን ተበደረው። ብዙ amount ያለው ገንዘብ ተበደረው። ለምሳሌ በእኛ 100,000 ብር ተበደረው እንበል። ያንን ይዞ ወደ ሰፈሩ ሲሄድ ደግሞ አንድ ድሃ መንገድ ላይ ያገኘው። ያም ድሃ ደግሞ ሰርቼ ልለወጥ እባክህ 100 ብር አበድረኝ አለው። 100,000 የተበደረው ሰውዬ ለዛ ሰው 100 ብር አበደረው። ከጊዜ ርቀት በኋላ ዋናው ንጉሱ 100,000ውን ያበደረው 100,000 የተበደረውን ጠራውና ብሬን መልስ አለው። ሰውየውም እያዘነ እያለቀሰ እንዳሰብኩት አልሆነም፣ እንዳቀድኩት አልሆነም፣ እባክህ ማረኝ፣ ሚስቴንና ልጆቼን ባሪያ እንዳታደርግ ከስር ያለውን ይቅርታ አድርግልኝ አለ። ዋናው ንጉሱ 100,000 የሚያበድረው ይቅርታ አደረገለት።
100,000 ይቅርታ የተደረገለት ወደ ሰፈር ሲገባ 100 ብር ያበደረውን ሰው እያገኘ እናንተ ያበደርኩ 100 ብር አምጣ አለው። ያ ባለ 100 ብር ተበዳሪውም እያለቀሰ እባክህ ይቅርታ አድርግልኝ፣ እንዳሰብኩትም አልሆነም፣ ከስሬያለሁኝ፣ ሚስቴና ልጆቼን ባሪያ እንዳታደርግ አለው። 100,000 ይቅርታ የተባለለት ባለ 100 ብሩን ይቅርታ ማድረግ አቃተው። አነቀው፣ ያዘው፣ ወደ ወህኒ ጣለው። ይህንንም ታሪክ የሰሙ ሄደው ለዋናው አለቃው ነገሩት እና አስጠራውና ያንን ቀጣው። ጌታችን ይህንን story ይህን ታሪክ ሲጠቀልልልን እናንተም እናንተም የበደላችሁን ይቅር ካላላችሁ የሰማይ አባት የእናንተን በደል ይቅር አይልም ይላል። ስለዚህ የእኛ በደልና ኃጢአት ይቅር የሚባለው ሰማይ በንጽህና የሚመለከተን እኛ የሚበደሉን ሰዎች ይቅርታ ስናደርግና በይቅርታ ልብ ስንመለከት፣ ማለትም እንደ ቀድሞ ስናይ፣ እንደ ቀድሞ ስንቀበለው። እንደምታውቁት ጴጥሮስ ራሱን እንደ ትልቅ መንፈሳዊ አድርጎ አመጻድቆ የበደለኝን ሰው እስከ 7 ጊዜ ነው ይቅርታ ማድረግለት አለ። ጌታም 70 ጊዜ 7 አለው። ነገሩ ቁጥርን አባዝቶ በቁጥሩ ልክ ይቅርታ ማድረግ ሳይሆን የበደሉንን ያሳዘኑንን ሰውዬ እንደ ቀድሞ እየተቀበሉ ሁልጊዜ መኖር። ደጋግመው በዓላማ ይበድሉናል፣ ደጋግመን በዓላማ ይቅር እንላቸዋለን። ደጋግመው በዓላማ ስማችን ያጠፉታል፣ ደጋግመን በዓላማ ይቅር እንላቸዋለን። ደጋግመው ሕይወታችን፣ ነጋችን፣ አገልግሎታችን፣ ቤት ኑሯችን መንገድ ላይ ይቆማሉ። ደጋግመን ይቅር እንላለን። ለምን? ደጋግሞ ይቅርታ ስላደረገልን ደጋግመን ይቅርታ እናደርጋለን። ይህን ትምህርት ቤተክርስቲያን ላይ ካስተማርኩኝ በኋላ አንዲት እህት መጥታ እኔ ሞኝ ነኝ እንዴ ደጋግሜ ይቅርታ ማድረገው አለች። እኔም እንዲህ አልኳት፣ እሱስ ጌታ ስላይ ያለው ሞኝ ነው እንዴ ደጋግሞ ይቅርታ የሚያደርግልሽ አላት። ስለዚህ ሰማይን እያየን ምድር የምንሰጠው ነገር ይቅርታ ነው። ሰው ደግሞ አለው ኢየሱስን የሚመስለው ይቅርታ ሲያደርግ ነው። ሲሰብክ አይደለም፣ ሲዘምር አይደለም፣ የኃይል አገልግሎት በሕይወቱ ሲገለጥ አይደለም፣ ብዙዎችን ሲመራ አይደለም፣ ደግሞ ብዙ መጽሐፍም ሲጽፍ ብዙ ትልልቅ concept ሲናገርም አይደለም። ሰው ኢየሱስን የሚመስለው ይቅርታ ሲያደርግ ነው። እነ እስጢፋኖስ እሱን የመሰሉት በይቅርታ ነው። So definition ኦቻችንን እያደመቅን እንሄዳለን። ጌታችን እንኳን በመስቀል ላይ የመጨረሻ ስብከቱ የነበረው ስለ ይቅርታ ነው። የሚያደርጉትን አያውቁምና ይቅር በላቸው። በእግዚአብሔር ዓለም ጉልበታም ሰው በይቅርታ የሚመላለስ ነው። ማለትም የበደለውን ያሳዘነውን ሰውዬ እንደ ቀድሞ የሚቀበል ማለት ነው። So ይቅርታ ባናደርግ ምን ይሆናል? አንድ የመጽሐፍ ቅዱስ ክፍል ወስደን ቀስ ብለን እናያለን። ግን ባናደርግስ ምን ይሆናል? ይቅርታ ባናደርግ አንደኛው ሁልጊዜ የትላንት እስረኛ ነን። አብዛኛው ሰው የ10 ዓመት እስረኛ ነው። የ15 ዓመት እስረኛ ነው። የ20 ዓመት እስረኛ ነው። የመጀመሪያ በእጮኝነት የተጎዳውን ነገር ይቅርታ አድርጎ መሄድ ያቃተው በልቡ ሰውን አስሮ የሚኖር በጣም ብዙ ሰው አለ። በስራ ላይ ተጎድቶ በልቡ ላይ ታስሮ የቀረ በጣም ብዙ አለ። በቤተሰብ ተጎድቶ በልቡ ላይ ታስሮ የቀረ በጣም ብዙ አለ። በቤተ ክርስቲያን ውስጥ ባለ አገልግሎት ከሰዎች ጋር ተጋጭቶ በልቡ ታስሮ በጣም ብዙ የቀረ አለ። የ15 ዓመት፣ የ20 ዓመት፣ የ30 ዓመት እስረኛ የሆነ በጣም በጣም ብዙ አለ። ይቅርታ ለማድረግ ማለት በትላንት እስር ቤት ውስጥ መቀመጥ ነው። አትቀመጡ፣ አትታሰሩ። 20 ዓመት፣ 30 ዓመት፣ 15 ዓመት ለምን ትታሰራላችሁ? በልጅነታችሁ sexual abuse ያደረጓችሁ፣ የቤተሰቦቹን ሕይወት የበጠበጡ፣ በትምህርታችሁ፣ በሕይወታችሁ፣ በአገልግሎታችሁ ላይ ጠባሳን ያስቀመጡ የጎዷችሁ በጣም ብዙዎች አሉ። እነዚህን ሰዎች እንደ ቀድሞ ተመልክተን በልባችን ይቅርታን ሰጥተን መሄድ አለብን። አለበለዚያ ሁል ጊዜ የትላንት እስረኛ ነው የምንሆነው። ይቅርታ ባናደርግ ምን ይሆናል? ሁለተኛ ምሬት ውስጣችን ይወልዳል። እንደ ካንሰር ይሆንብናል። ውስጣችን እየነቀዘ ይመጣል። በአፋችን አናወራውም እንጂ ያሳዘኑ ሰዎች ትዳራቸው ቢበላሽ፣ ልጆቻቸው መና ቢሆኑ፣ ገንዘባቸው ቢበተን፣ እንዳሰቡት ባይሆንላቸው፣ ጎዳና ቢወጡ፣ ነገራቸው ሁሉ ብሽትሽት ቢል ደስ ይለናል። አፋችን አያወራም እንጂ ውስጣችን ምሬትን ይወልዳል። ሳናቀው በውስጣችን እንሰቅላቸዋለን። ሳናቀው በውስጣችን እንገላቸዋለን። ሳናቀው በውስጣችን እንቀብራቸዋለን። የማናቀው ምሬት፣ የማናቀው ክፋት ውስጣችን ይወለዳል። የተወደዳችሁ ይቅርታ ለማድረግ ማለት መርዙ እናንተ እየጠጣችሁ ሌላ ሰው እንዲሞት መጠበቅ ነው። እናንተ ነው ግን መርዙ የምትጠጡት፣ ግን ሌላ ሰው ለምን አይሞትም ትላላችሁ። ይቅርታ ያላረገላችሁት ሰው ወይ በድሏችሁ የሄደ ሰው እሱ ህይወቱ እየለመለመ፣ ትዳሩ እየለመለመ፣ አገልግሎቱ እየለመለመ ይቀጥላል። እኛ ግን እያየን እየተቃጠለን እንኖራለን። ይቅርታ ለማድረግ ማለት ይሄ ነው። ሌላ ሰው እንዲሞት እየጠበቅን መርዙን እኛ መጠጣት ምሬት ውስጣችን ይወልዳል። የማናውቀው መጥፎ character develop እያደረግን እንሄዳለን። ሶስተኛ ይቅርታ ባናደርግ ምን ይሆናል? ሶስተኛ ለሰይጣን በር እንከፍታለን። በጣም ብዙ ሰው የፊት ለፊቱን በር ከፍቶ የኋላውን በር፣ የፊት ለፊቱን በር ዘግቶ ይቅርታ የኋላውን በር ግን ከፍቷል።
በቅድስና ይመላለሳል፣ አስራቱን በአግባቡ ይከፍላል፣ በትጋት ይሰራል፣ ኑሮን ይጠብቃል። ነገር ግን በሕይወቱ ፈቀቅ ያለ ነገር የለውም። በትምህርቱ የታነቀ ነው፣ በስራው የታነቀ ነው፣ በትዳሩ የታነቀ ነው። ሌሎች በቀላሉ የሚሄዱትን ነገር እሱ ግን በቀላሉ መሄድ አይችልም። ደጋግሞ እዛው ነው የሚቀመጠው፣ ዋጋ ይከፍላል። ለምን? በሕይወቱ ላይ ይቅርታ ያላደረገለት ሰው አለ። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 10 እንደዚህ ይላል፣ እናንተ ይቅር ያላችሁትን እኔ ይቅር እለዋለሁ፣ እናንተ የተቀበላችሁትን ስለ ክርስቶስ ስለ እኔ እቀበለዋለሁ። ለምን ሲሉት ቁጥር 11 እንደዚህ ይላል፣ ምክንያቱም ለሰይጣን እድል ፈንታ አንሰጠውም ይላል። በጣም ብዙ ሰው ለሰይጣን እድል ፈንታ ሰጥቶታል። የህይወት ችግር የለበትም፣ የመሰጠት ችግር የለበትም፣ የማገልገል ችግር የለበትም፣ የመትጋት ችግር የለበትም፣ የትምህርት ችግር የለበትም። ግን በትዳር፣ በህይወት፣ በአገልግሎት፣ በነገር ሁሉ ፈቀቅ ያለ ነገር የለውም። የታነቀ ነው ሁሌ ነገሩ። ለምን? ለሰይጣን እድል ፈንታ ሰጥቷል፣ ground ሰጥቷል፣ የጓዳውን በር ከፍቷል፣ የኋላውን ከፍቷል። ይቅርታ ያላደረገለት ሰው አለ፣ ያልተቀበለው ሰው አለ፣ ወደ ልቡ እንደ ቀድሞ ማየት ያቃተው ሰው አለ። እንደዚህ አይነት ሰው ማለት ለሰይጣን እድል ፈንታ ያለው ሰው። እንደ መነሻዬን ካነሳን፣ ይህንን ታሪክ አንስተን ከተነጋገርን፣ እነዚህ ሁሉ ያነሳናቸው ምሳሌዎች የጠፋው ልጅ በሉ፣ የንጉሱ ታሪክ በሉ፣ ጌታችን ያነሳቸው በምድር ላይ የተፈጸሙ ታሪኮች አይደሉም። እነዚህ በሙሉ ምሳሌያዊ ንግግሮች ናቸው። ታዲያ በምድር ላይ actually የተፈጸመ ታሪክ ምንድን ነው? ስለ ይቅርታ የሚነግረን ምንድን ነው ካለን የፊልሞና መጽሐፍ ነው የሚነግረን። በአዲስ ኪዳን ውስጥ በጣም አንድ ምዕራፍ ያላት በ25 ቁጥር ውስጥ የተካተተ የፊልሞና መጽሐፍ አለ። እዚህ ውስጥ ሶስት ግለሰቦች አሉ። ይሄ ምሳሌያዊ ንግግር አይደለም፣ መሬት ላይ actually ያለ የይቅርታ መጽሐፍ ነው። እዚህ ውስጥ ፊልሞና የሚባል ግለሰብ አለ፣ አናሲሞስ የሚባል ግለሰብ አለ፣ ቅዱስ ጳውሎስ ደግሞ አለ። የሶስቱን ትንሽ background ላንሳና መጽሐፉ ላይ ገብተን ደግሞ ስለ ይቅርታ በጥልቀት እናያለን። እዚህ መጽሐፍ ውስጥ ያሉት ሶስት ትልልቅ ግለሰቦች በተለይ ሁለቱ አናሲሞስና ፊልሞና ናቸው። አናሲሞስ ባሪያ ነው። የስሙም ትርጉም የሚጠቅም ሰው፣ ጠቃሚ ሰው ማለት ነው። ባሪያነቱም ለማን ነው ሲባል ለፊሊሞና ነው። ፊሊሞና ሮማዊ ነው፣ የ businessman ነው፣ ነጋዴ ነው፣ ባለሀብት ነው፣ ታዋቂ ነው። በጣም ብዙ ባሮች ደግሞ በቤቱ አሉት። ከባሮቹ መካከል ደግሞ አንደኛው ባሪያው አናሲሞስ ነው። ባሪያ እንደምታውቁት በዛ ጊዜ ለጌታው 100% ተገዢ ነው። 100% የራሱ ፈቃድ እንኳ የለውም። Even አንዳንድ የታሪክ ጽሑፎች እንደሚነግሩን ጌቶቻቸው እንኳን ቢሞቱ፣ ባሮች በሕይወት እንኳን ቢቀሩ አብረው ነው የሚቀብሯቸው። በውስጥ አገልግሏቸው፣ አስክሬን አገልግሉ ተብሎ ባሪያ አብሮ ሁሉ ነበር ከጌታ ጋር ከነነፍሱ የሚቀበረው። የራሱ መብት የለውም፣ የራሱ ሕይወት የለውም። ሙሉ በሙሉ ባሪያ ነው። በእሳት ግንባሩ ላይ ይጠበሳል። Fugitive የሚል ምልክት ይመጣበታል። ባሪያ ነው። ነገር ግን አናሲሞስ ከፊልሞና አምልጦ ይወጣል። ከቤት ያመልጣል፣ ይሰደዳል። ማምለጥ ብቻ አይደለም፣ ማምለጥ በራሱ የሞት ፍርድ ነው። ይሄ አናሲሞስ የምንለው ማምለጥ ብቻ ሳይሆን ከፊሊሞና ገንዘብ ሰርቆ፣ ገንዘብ ወስዶ አምልጦ ይሄዳል። እና አምልጦ ሄደው በጊዜው ትልቅ ከተማ የሆነው አልያዝም ብሎ የሚያስበው ሮም ከተማ ነው። ወደ 1 ሚሊዮን የሚቆጠር ሕዝብ አለበት። በጣም ትልቅ ከተማ ነው። ሮም ሄደ። የሰረቀውን ይዞ ከጌታው ኮብልሎ አናሲሞስ ሮም ሄደ። ቅዱስ ጳውሎስ ደግሞ በሮም የቁም እስረኛ ነበረ። ወንጌልን ይሰብካል፣ ደብዳቤዎችን ይጽፋል። እና እንደምታውቁት ጳውሎስ ደግሞ እኔ ጥሪዬ ለአሕዛብ ነው፣ እኔ ጥሪዬ ከእስራኤል ወገን ላልሆኑት ነው፣ እግዚአብሔር ለዛ ነው ሐዋርያ አድርጎ የቀባኝ ይላል። ስለዚህ ቅዱስ ጳውሎስ አንድ አይሁዳዊ ሲያይና አሕዛብ ሲያይ የሚንሰፈሰፍበት የሚያይበት angle የተለያየ ነው። ለአሕዛቡ የሚንሰፈሰፍ ልብ አለው። ስለዚህ አናሲሞስን ሲያይ ግንባሩ ላይ fugitive ይላል፣ ባሪያ ነው። አገኘው፣ ያዘው፣ ወንጌልን ሰበከለት። አናሲሞስም ልቡ ተነካ። ይህን ጌታ እቀበላለሁ አለ። ከኔ በኋላ በል ጌታን ተቀበል አለው። ከሱም በኋላ አለ ጌታንም ተቀበለ፣ ጸለየለት፣ በእግዚአብሔርም ነገር አሳደገው። ከዛ ታሪኩን ይጠይቀዋል። አንተ የማን ባሪያ ነህ? እስቲ ታሪክህን ንገረኝ ይለዋል። ታሪኩን እየተረከ እየተረከ የማን ባሪያ እንደሆነ ይነግረዋል። እና ስሙን ሲነግረው በጳውሎስ ሕይወት ውስጥ የተፈጸመው በጣም ትልቅ ነገር ነው። እኔ አለ አናሲሞስ፣ እኔ የፊሊሞና ባሪያ ነኝ አለ። ቅዱስ ጳውሎስ ደንግጦ ፊሊሞና የኔ፣ ፊሊሞና የኔ። ምክንያቱም ፊሊሞና ጌታን ያገኘው፣ ፊሊሞና በእግዚአብሔር ነገር ያደገው በቅዱስ ጳውሎስ እጅ ነው። አዎ፣ ፊሊሞና በእሱ ቤት ውስጥ ባሪያ ነበርኩ ብሎ አናሲሞስ ነገረው። ፊሊሞናን ደግሞ ቅዱስ ጳውሎስ ያውቃል። ስለዚህ ደብዳቤ የተጻፈው አናሲሞስንና ፊሊሞናን ለማስታረቅ ነው። እና በዚህ እርቅ ውስጥ ስለ ይቅርታ አስደናቂ መሰረታዊ principle ኦችን ከመጽሐፍ ቅዱስ ውስጥ እናገኛለን።
ትንሽ outline ልስጣችሁና እያጠቃለልኩኝ እመጣለሁ። ይህን አንድ ምዕራፍ ስናጠና በአራት ቦታ ከፍለን እናጠናዋለን። አንድ ምዕራፍ ቢሆን በጣም ጥልቅ ሀሳብ ስላለው በአራት ቦታ ከፍለን እናጠናዋለን። ከቁጥር 1 እስከ 3 ሰላምታ አለው። እንዲሁ ዝም ብሎ random ሰላምታ ሳይሆን በጥልቀት ገብተን እናየዋለን። ትልልቅ ሀሳቦች አሉት። ሁለተኛ ከቁጥር 4 እስከ ቁጥር 7 ደግሞ ይቅርታ የሚያደርግ ሰው ባህሪያቶቹ ምን ይመስላል? ይቅርታ emotion አይደለም፣ አልቅሰን የምናደርገው ሳይሆን መረዳት ይፈልጋል። ይኸው ታውቃላችሁ፣ የህይወታችን ጉልበት ያለው ስሜታችን ላይ ሳይሆን መረዳታችን። ሰው ይቅርታ የሚያደርግ ሰው ምን አይነት character ኦች አሉት፣ ምን አይነት ባህሪያቶች አሉ? እሱን ከቁጥር 4 እስከ 7 ያነሳል። ሌላ ሁለተኛ ከቁጥር 8 እስከ 18 ደግሞ ይቅርታ በተግባር ምንድን ነው? መተቃቀፍ ነው፣ መለቃቀስ ነው፣ ስጦታ መሰጣጠት ነው። Practically ምን ይመስላል? በተግባር ምን ይመስላል ይቅርታ? በእነዚህ ቁጥሮች ውስጥ እናያለን። ሌላው ሶስተኛው ከቁጥር 19 እስከ 24 ደግሞ ለምን ይቅርታ እናደርጋለን? Motive ን ያነሳል። ምንድነው ከጀርባ የያዝነው ሀሳብ? ለምንድን ነው really ይቅርታ የምናደርገው? እና መጨረሻ ቁጥር 25 ላይ ደግሞ እንዴት እናደርጋለን? በተለይ የበደለን ያሳዘነንን በሕይወታችን ላይ ትልቅ ጠባሳን ያስቀመጠ ሰው እንደ ቀድሞ እንዴት ነው ማየት የምችለው? እንዴት እንደምናይ መጽሐፉ ላይ ማንሳት እንችላለን። So ዛሬ ከማጠቃለል በፊት የመጀመሪያዎቹን ሶስቱን ቁጥር አንስቼ እጨርሳለሁ። ገና ሲጀምር የፊልሞና መጽሐፍ ምዕራፍ 1 ቁጥር 1 ላይ የክርስቶስ ኢየሱስ እስር ጳውሎስ ይላል። ቅዱስ ጳውሎስ ደብዳቤዎቹን ሲያስቀምጥ መብቱን አስቀምጦ ነው ብዙ ጊዜ የሚጀምረው። እኔ ሐዋርያ ሆንኩ፣ እኔ የተጠራሁኝ፣ ገላትያ ላይ ከሰውም በሰው ያልሆነ ይላል። ሰው ያልሰጠኝ፣ በሰው በኩል ያልመጣልኝ፣ እግዚአብሔር ቀጥታ የጠራኝ ነኝ ይላል። ብዙ ጊዜ በደብዳቤዎች ውስጥ ራሱን መክቶ ይጀምራል። ሐዋርያነቱን አስቀምጦ ይጀምራል። እዚህ ጋር ግን የእርቅ ደብዳቤ ስለሆነ የአንባቢውንም የፊልሞና አንጀት ለመብላት እኔ እስር የሆንኩኝ ለክርስቶስ የታሰርኩኝ ጳውሎስ ሰላም እልሃለሁ ይለዋል። In fact ሮማውያን ቅዱስ ጳውሎስን አስረነዋል፣ የእኛ እስረኛ ነው ይላሉ። እሱ ግን እኔ የእናንተ እስረኛ ሳይሆን የክርስቶስ እስረኛ ነኝ። ስለዚህ መንፈሳዊ አባቱ የሆነው ፊልሞና ታስሬያለሁ ብሎ ገና ሲጽፍለት ይቅርታ ለማድረግ አንጀቱ ይባባል፣ ውስጡ ይሸነፋል። እኔ እስር የሆንኩ ጳውሎስ ብሎ ይጀምራል። ከዛ በመቀጠል አብረውኝ ያለውም ጢሞቴዎስ ብሎ ሰላም ይለዋል። ይገርመኛል፣ ቅዱስ ጳውሎስ ትክክለኛ leader ነው። እውነተኛ leader ማለት እንደ በርናባስ ከፊት የምናየው፣ እንደ ጢሞቴዎስ ከኋላ የምናስከትለው፣ እኛ ደግሞ እንደ ጳውሎስ መሆን ያለብን። ብቻችንን መድመቅ መጽሐፍ ቅዱሳዊ አይደለም። ከፊት የምናየው ሰው መኖር አለበት፣ ከኋላ የምናስከትለው መሆን አለበት። ስለዚህ በጳውሎስ ሕይወት እነ በርናባስን ከፊት ያህል፣ እነ ቲቶና ጢሞቴዎስን ደግሞ ከኋላ ያስከትላል። እና የሚያመሰግናቸው ሌሎች ብዙ ሰዎች እኮ አሉ ታች፣ ግን አውቆ ጢሞቴዎስን ወደ ላይ ወስዶ ጢሞቴዎስ ሰላም ይልሃል ብሎ ከዛ ሲጠቀልል ባለቤቱን ልጁን ከጠቀሰ በኋላ ጸጋና ሰላም ካንተ ጋር ይሁን ይላል። ይሄ ጸጋ የምንለው ምክንያት ነው፣ ውጤቱ ደግሞ ሰላም ነው። ጸጋ ማለት የማይገባን ተቀባይነት፣ የማይገባን ሞገስ ነው። ምን አመጣልን ሲባል ይሄ ዓለም ሊሰጠን የማይችለው መለኮታዊ የሆነ ሰላም ሰጠን። ይቅርታ በማድረግ ውስጥ መሸነፍ የለም። ስትንበረከኪ ስትንበረከክ አትሸነፍም፣ አትዋረድም፣ ዝቅ እንዳልክም አታስብ። መለኮታዊ ሰላም ግን ወደኛ ይመጣል። ከጥያቄ በላይ ከጭንቀት በላይ የሚያደርገው ይሄ divine peace የምንለው መለኮታዊ ሰላም። ጌታችን ኢየሱስ ክርስቶስ አርብ ሊሰቀል ሐሙስ የሰበከው ሰላሜን ተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አለ። ይሄ ሰላም ማለት ነው። ነገ ሞት ኖሮ ዛሬ ሰላም የሚል በይቅርታው ስንመላለስ ይህንን ሰላም እናጣጥመዋለን። ይህንን ሰላም ውስጥ መኖር እንችላለን። ምክንያቱ ጸጋ ነው፣ ውጤቱ ደግሞ ሰላም ነው። ስለዚህ ዛሬ ክፍል 1 ላይ ያየነው የይቅርታን definition ነው። ይቅርታ ማለት ተቃቅፎ ተለቃቅሶ ከዛ ተጠንቅቆ መኖር ሳይሆን የበደለንን ያሳዘነን ሰውዬ እንደ ቀድሞ መቀበል ነው። ለሁላችን ጸጋ።